የሩሲያው ፕሬዝዳንት ቭላዲሚር ፑቲን የጸረ ኒውክለር ኃይላቸውን በከፍተኛ ተጠንቀቅ ላይ እንዲሆን አዘዙ። ፑቲን ከገቡበት የዩክሬን ጦርነት ጋር በተያያዘ ከምዕራባዊ ሀገራት ጋር ከፍተኛ ፍጥጫ ውስጥ መግባታቸውን ተከትሎ ነው ጦሩ በከፍተኛ ጥንቃቄ ላይ እንዲሆን ያዘዙት። ዛሬ እሁድ ከከፍተኛ ባለሥልጣኖች ጋር በነበራቸው ውይይት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆኑ ሀገራት ጠንከር ያለ መግለጫ እያወጡ መሆኑንና ማዕቀቦችን እየጣሉ በመሆኑ ጸረ ኒውክለር ኃይሉ በተጠንቀቅ ላይ እንዲሆን አዘዋል። ትዕዛዙ ለሀገሪቱ ጦር አመራሮች የተሰጠ ነው። ይህ ሁኔታ የበለጠ እንዳያባብሰውና ወዳልተፈለገ አስከፊ የኒውክለር ጦርነት እንዳያመራ ተሰግቷል። ፑቲን ከጦርነቱ ጋር በተያያዘ ማዕቀብን ጨምሮ ሌሎች እርምጃዎችን በሚወስዱና ጣልቃ በሚገቡ ሀገራት ላይ ጠንከር ያለ የአጸፋ እርምጃ እንደሚወስዱ ማስጠንቀቃቸው ይታወሳል። የአየርና የነዳጅ ጣቢያዎችን ኢላማ ያደረገ መጠነ ሰፊ ጥቃት በዩክሬን በመፈጸም ላይ የሚገኘው የሩሲያ ጦር ወደ ሁለተኛው ትልቅ የዩክሬን ከተማ ካርኪቭ መግባቱን ዛሬ አስታውቀዋል።